ማነበው የመልእክቴ ክፍል በብሮሸሩም ላይ በወጣው መሰረት አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 5 ያለውን አነባዋለሁኝ። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ደግሜ አነባዋለሁ። እስቲ አብረን እናነባው። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ባለፈው ሳምንት የተጀመረው the five solas የሚለው፣ አምስቱ ብቻ የሚለውን ትምህርት ነው አብረን የምንመለከተው። እነዚህ አምስቱ ብቻ፣ አምስቱ solas የሚለውን ስንመለከት sola የሚለው የላቲን ቋንቋ ነው። በእንግሊዘኛው only ወይም alone ሲሆን በአማርኛ ብቻ። እነዚህ ይህንን ትምህርት የምንማረው እነዚህ የእምነት አባቶች በዚህ በሐዋርያትና በነቢያት የተሰጠውን ክቡር የሆነውን የእግዚአብሔር ቃል፣ በክርስቶስ ኢየሱስ የተፈጸመውን የወንጌል ቃል መስመሩን እንዳይጥስ፣ ስለዚህ በእውነት ቃል ልንቆም የሚገባውን እነዚህ የእምነት አባቶች በዘመናት በቤተ ክርስቲያን ላይ በተነሳው ታላቅ challenge በእግዚአብሔር ቃል ላይ ለዚህ እውነት ቤተ ክርስቲያን መቆም አለባት ብለው እነዚህ አምስቱ ብቻ የሚለውን እንመለከታለን። አምስቱ ብቻዎች፣ the five solas የሚለውን እንመለከታለን። እነዚህን አብረን በ screen ኑ ላይ በወጣው እስቲ አብረን የተጻፈው የእግዚአብሔር ቃል ብቻ፣ በእምነት ብቻ፣ በጸጋው ብቻ፣ በክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ፣ ክብር ለእግዚአብሔር ብቻ። እግዚአብሔር የተባረከ ይሁን። ስለዚህ እነዚህ ከአምስቱ ብቻዎች ዛሬ እኔ እድል ደርሶኝ የማካፍላችሁ በክርስቶስ ብቻ የሚለውን ነው። በክርስቶስ ብቻ የሚለውን ነው። እነዚህ የአምስቱ ብቻዎች ወይም five solas ታሪካዊ አመጣጥና እነዚህ ዛሬ በጥንት ባለችው ቤተ ክርስቲያን፣ አሁንም ባለችው ቤተ ክርስቲያን እነዚህ አምስቱ ብቻዎች አመጣጣቸው ለምን አስፈለገ? በእውነተኛው እግዚአብሔር ቃል ላይ ሰዎች ለሰው እንደሚመች በማድረግ ስለበረዙት፣ በክርስቶስ በፈጸመው የድነት ስራ ላይ ተጨማሪ የሰው ስራ በመጨመሩ፣ ሰዎች ባልተገባቸው ኃላፊነት የክርስቶስን ስልጣን መዳፈራቸው ተሃድሶ ወይም reformation የተነሳበት ዋነኛው ምክንያት ነው። ለዚህ ነው። ስለዚህ በቤተ ክርስቲያን የገባውን የትምህርት በሽታ ወደ ጤናማ ትምህርት ለመመለስ፣ ወደ ጤናማ ትምህርት ለመመለስ እነዚህ የእምነት አባቶች በሐዋርያት፣ በነቢያትና በሐዋርያት ይሄንን ክቡር የሆነው ከሰማይ የመጣውን በክርስቶስ ኢየሱስ የዳንበትን የወንጌል እውነት እንዳይፋለስ፣ እንዳይደባለቅ፣ በሰዎች አእምሮ በሚመቻቸው መንገድ ተርጉመው የክርስቶስ ኢየሱስን የደሙን ዋጋ እንደ ዝቅ የሚያደርግ ትምህርት እንዳይሆን እነዚህ የእምነት አባቶች በዘመናቸው እግዚአብሔር አስነሳቸው። እነዚህ የእምነት አባቶች የተነሱት ሕያው የሆነውን foundation የሆነውን የእግዚአብሔር ቃል ለመለወጥ ሳይሆን foundation የሆነው የእግዚአብሔር ቃል በክርስቶስ ኢየሱስ የተፈጸመውን ደህንነት፣ እነዚህ መሰረታዊ የሆኑ ደህንነቶች በቤተ ክርስቲያን ጠቅለል ባለ መንገዱ በዚህ እውነት ላይ እንድትቆም ለማድረግ እንጂ የጨመሩትም የቀነሱትም ነገር የለም። ስለዚህ እንደነ ማርቲን ሉተር፣ ይሄ ሰው ከ1483 እስከ 1546 ጀርመናዊ መነኩሴ የነበረ ሰው፣ ይሄ ሰው የኖረበት ዕድሜ 62 ዓመት የነበረው ሰው ነው። ይሄ ሰው ለእውነት ስለቀና በዛ በነበረችው ቤተ ክርስቲያን፣ በካቶሊክ church በነበረችበት በዛ ከጳጳሶቹ ጋር ብዙ ይሟገት ነበረ ለእውነት። እግዚአብሔር ይህንን ሰው ስላስነሳው 95 የሚሆኑ መግለጫዎችን አውጥቶ በቤተ ክርስቲያን ፊት ለፊት ላይ አቆማቸው። ይህ ሰው እግዚአብሔር የሰጠው ዕድሜ 62 ዕድሜ ነው። በእነዚህ 62 ዕድሜ ውስጥ ግን በዘመኑ ቤተ ክርስቲያን ወደ ተሰጣት የእውነት ቃል ወደ ዋናው መሰረት ላይ፣ አሸዋ ላይ እንዳትቆም፣ በአለቱ በኢየሱስ ክርስቶስ ላይ እንድትቆም ይህ ሰው በዘመኑ አስተዋጽኦ አደረገ። ሌሎቹም እንደዚሁ እነ ጆን ዌስሊ የሚባሉት፣ ሌሎቹም እነ ጆን ዊክሊፍ የተባሉት፣ ሌሎቹም ብዙ ሰዎች በተለያየ ዘመን የተነሱ እነዚህ የእግዚአብሔር ሰዎች no፣ የእውነት ቃል ሊለወጥ አይገባም። ስለዚህ ይሄ ዋጋ የተከፈለበት የሰው ፍልስፍና አይደለም፣ ሰው የከፈለበት ዋጋ አይደለም፣ ክርስቶስ ኢየሱስ የከፈለው ዋጋ ስለሆነ እሱ የከፈለውን ዋጋ ማንም ሰው በመሰለው በሰው አእምሮ ይሄ ቃል እንደፈለገው ሊለወጥ አይችልም። እስቲ አይችልም በሉ። አይችልም። ወገኖቼ፣ እግዚአብሔርን ቃል መለወጥ ለግል ሕይወት ቢሆን ለቤተ ክርስቲያን ቢሆን ኪሳራ ነው። ስለዚህ ይሄን የግል ቃል መለወጥ ወገኖቼ ባሸዋ ላይ መቆም ነው። ባሸዋ ላይ መቆም ደግሞ ይናዳል፣ ይናዳል። ነገር ግን በእውነት ወንጌል ቃል መቆም ኢየሱስ ክርስቶስ አለቱ ያቆማል። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ለዚህ ጥቅስ ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን ከነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረው በልጁ በዚህ ዘመን መጨረሻ ተናገረን። ለአንዴና ለመጨረሻ እግዚአብሔር በልጁ በኢየሱስ ክርስቶስ ተናገረን። ይህ የተናገረንን ቃል ደግሞ ወገኖቼ ለእኔና ለእናንተ ልንኖርበት፣ ልናካፍለው፣ ልናከብረው፣ ልንንቀጠቀጥለት የሚገባ ሕያው ቃል ነው። እግዚአብሔር ይመስገን። እንግዲህ ክርስቶስ ብቻ በሚለው ቅድም ባልኳችሁ እነዛ የተሃድሶ ሰዎች በተነሱ ጊዜ፣ ሰዎች እነሱ በተነሱ ጊዜ እውነትን የገለጡ በተገለጠ እውነት ሲገለጥባቸው እነሱን የተቃወሙ ሰዎች እነ ጆን ዌስሊን የመሰሉ የእግዚአብሔርን ሰዎች ከሞተበት ስፍራ ላይ አውጥተው በእሳት አቃጥለውታል። ሌላውንም እንደዚሁ አንዱን የእግዚአብሔር ሰው ከነ ቁመናው አቃጥለውታል። ምክንያቱም ክርስቶስ የሞተበት ይሄ የወንጌል ቃል no አይለወጥም ስላሉ፣ የእግዚአብሔር ቃል አይለወጥም፣ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ብሏል። እግዚአብሔር የተባረከ ይሁን። አሜን። ወገኖቼ፣ ይሄ የወንጌል ብርሃን በበራልን በዚህ እውነት ከቆምን በዘመናችን ሁሉ ምንም አይነት challenge ይኑር፣ ይሄ ቃል በድል ያወጣል። አሜን እንላለን። ይሄ ቃል ምንም አይነት ታሪክ ያለን ሰዎች ቢሆን ታሪካችንን የለወጠ፣ ክብር ሁሉ ለእግዚአብሔር ይሁን። መለላችሁ ነው። ይህ ወንጌል ክርስቶስ ዋጋ ከፍሎበታል። አባቶች ዋጋ ከፍለውበታል። ዛሬም ዋጋ ይከፈልበታል። ክርስቶስ ተመልሶ እስከሚመጣ ድረስ ይሄ የእውነት ቃል አይበረዝም፣ አይሸቀጥም። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ዛሬ የማካፍላችሁ ክርስቶስ ብቻ በሚለው የተወሰነ ነጥቦች እናያ። አንደኛ በነቢያትና በሕግ የተመሰከረለት ድነት በክርስቶስ ብቻ ነው። ኢየሱስ ክርስቶስ፣ አሜን። እስቲ ኢየሱስ ክርስቶስ እንበል። እስቲ ኢየሱስ ክርስቶስ እንበል። አዳኝ የተቀባው፣ አዳኝ የተቀባ። ስለዚህ በዚህ በሮሜ መልእክት ላይ፣ ሮሜ መልእክት ምዕራፍ 3 ከቁጥር 20 እስከ 25 ላይ ይህም የሕግ ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እስቲ ይችን ቃል እንበል። የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰረያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ይላል። ስለዚህ ሐዋርያው ጳውሎስ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። እኔ ክብር የጎደለኝ ሰው ነበርኩ።
እናንተ ክብር የጎደላችሁ ሰዎች ነበራችሁ። ነገር ግን የክብር ጌታ ኢየሱስ ክርስቶስ ስለ እኔና ስለ እናንተ ምትክ ሆኖ ሞተልን። እግዚአብሔር የተባረከ ይሁን። ስለዚህ ድነታችን፣ መዳናችን፣ ከእግዚአብሔር ጋር የታረቅንበት በክርስቶስ ኢየሱስ የደህንነት ስራ ብቻ ነው። የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ሕግ በብሉይ ኪዳን ተሰጥቶ ነበረ። ነገር ግን ሕግን ሊፈጽም አንድም ሰው የተቻለው የለም። ነገር ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ ሕግን ፈጸመና፣ ሕግን የፈጸመ ጌታ ሕጉን ፈጸመና ጸጋን ሰጠን። ስለዚህ ጸጋው እንድንድን አደረገን። ይሄ የሰጠን ጸጋ ደግሞ ሕጉን እንድንታዘዝ አቅምና ጉልበት ሰጠን። እግዚአብሔር የተባረከ ይሁን። ስለዚህ የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ስለዚህ ይሄንና ይሄንን አድርገህ ለመዳን ቅረብ የሚለውን የተነሳውን ትምህርት እነዚህ ሪፎርመሮቹ ያደረጉት ምንድን ነው? No፣ የእግዚአብሔር ጸጋ፣ የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ስለዚህ እግዚአብሔር በፈጸመው ላይ ሰዎች ደህንነትን በሰው ላይ ልታካብዱ አትችሉ። አሜን እንላለን። ማንም ሰው ክርስቶስ በፈጸመው የደህንነት ስራ ላይ ለሱ በሚመቸው እያካበደ ሊያገለግል አይገባም። እውነትን በእውነት መናገር ያስፈልጋልና። ስለዚህ ሕግን የፈጸመ ለሚያምኑት ሁሉ ሕግን የምንታዘዝበት ጸጋ ሰጠን። ስለዚህ ዛሬ ይሄ ጉባኤ እኔ ቢሆን እያንዳንዳችን አመፀኞች ነበርን። ነገር ግን አመፀኞችን ለማዳን በመስቀል ላይ የሞተ ጌታችንና መድኃኒታችን ኢየሱስ ክርስቶስ ጸጋ ሰጠንና አዳነን። እግዚአብሔር የተባረከ ይሁን። ስለዚህ ለመዳን አንድ ይሄን አድርግ፣ ለመዳን ይሄን ሁለት አድርግ፣ ለመዳን ይሄንን ሶስተኛ አድርግ አላለም። ሲጠራን እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ። ደካሞችን የሚጠራ ጌታ፣ ደካሞችን ከድካም የሚያነሳ፣ የደካሞችን ታሪክ የሚለውጥ፣ አዲስ ፍጥረት የሚያደርግ ኢየሱስ ስሙ ይባረክ። አሜን እንላለን። ስለዚህ ለመዳን በክርስቶስ ብቻ እንጂ ሌላ አቋራጭ ስርዓት የለም እያሉ ነው የተሟገቱት። ዛሬም ቤተ ክርስቲያን በዚህ እውነት ላይ ቆማ በክርስቶስ ኢየሱስ የደህንነት ስራ ላይ ይሄና ይሄ ይጨመር ለሚል ትምህርት ቤተ ክርስቲያን ትሟገታለች። በእግዚአብሔር ቃል ትሟገታለች። ስለዚህ ወገኖቼ በጸጋው ስለዳንን ይህንን የከበረ የወንጌል ቃል ተጠንቅቀን እንድንይዘው እግዚአብሔር ይርዳን። አሜን እንላለን። በዘመናችሁ እግዚአብሔር ለእያንዳንዳችን ምን ያህል ዕድሜ እንደሰጠን አናውቅም። ነገር ግን በሰጠን ቀናቶች ለዚህ ቃል ጊዜ ልንሰጠው፣ ለዚህ ለደህንነታችን እግዚአብሔር ልናከብር፣ ከትላንትና ዛሬ በእግዚአብሔር ጸጋ ልናድግ፣ በፊቱ ልንወጣና ልንታይ፣ በምንኖርበት አካባቢ ምልክቶች እንድንሆን እግዚአብሔር ጸጋውን ያብዛልን። ስለዚህ በነቢያትና በሕግ የተመሰከረለት ድነት በማን ነው ያልኩት? በማን ነው? እግዚአብሔር የተባረከ ይሁን። የሚቀጥለው ሁለተኛ ላይ የምንመለከተው ሰውንና እግዚአብሔርን ለማስታረቅ በመስቀል ላይ ራሱን የሰጠ ማን ነው? ክርስቶስ ብቻ ነው። ክርስቶስ ብቻ ነው። ወገኖቼ፣ ጌታ ኢየሱስ ክርስቶስ በመጨረሻ ላይ ሕይወቱን በሰጠ ጊዜ እንደዚህ አለ። ዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ኢየሱስ ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። ተፈጸመ። እስቲ ተፈጸመ በሉ። አሜን እንላለን። ተፈጸመ አለ። ወገኖቼ፣ ይህንን ሰው እግዚአብሔርን በበደለ ጊዜ ለእግዚአብሔር የሚከፈል ዋጋ የሚመጥን ነገር በእኔና በእናንተ እጅ ስላለ፣ ጽድቃችሁ የመርገም ጨርቅ ነው ስላለ እግዚአብሔር ቃል፣ እግዚአብሔር ወደ እርሱ ማንም ኃጢአተኛ ሊቀርብ ስለማይችል፣ ጻድቅ የሆነው መድኃኒታችን ኢየሱስ ክርስቶስ ቃል የነበረ ሥጋን ለብሶ በሰዎች መካከል መጣና አደረ። ስለዚህ ስለ እኔና ስለ እናንተ ኢየሱስ ክርስቶስ በመስቀል ላይ ተፈጸመ። እስቲ ተፈጸመ በሉ። እስቲ ተፈጸመ በሉ። እና paid in full የሆነ ነው። በቃ payment plan የሌለው ነው። ኢየሱስ ክርስቶስ ሲያድነን በቃ ተፈጸመ ብሏል። ስለዚህ አሁን በዚህ ምድር ላይ የሆነ ነገር ስትገዙ payment plan፣ በአመት ይሄን ያህል ትከፍልና በዚህ አመት መኪና ከሆነ በ5 ምናምን ትጨርሳል። እንደምትከፍሉት አይነት ነው። Paid off ም ከከፈላችሁ ጥሩ ነው። ነገር ግን payment plan የሚባል አለ። ዕዳ ነገር ግን ጌታችንና ኢየሱስ ክርስቶስ በእኛ ላይ ያለውን የኃጢአት ዕዳ ሲከፍል በእግዚአብሔር ዘንድ ተቀባይነት ያለው የእግዚአብሔር ልጅ እርሱ paid off አደረገ። እስቲ paid off በሉ። እስቲ ለዚህ ጌታ እልል እንበል። ስለዚህ interest ይጨምራል አይጨምርም ነው የሰው ዕዳ ውስጥ ሲገባ። ነገር ግን ወገኖቼ ደህንነት ለአንዴና ለመጨረሻ ስለተከፈለልን በሚመጣው ጊዜ ምን ከፍል ይሆን ብለን አንጨነቅም። ኢየሱስ ክርስቶስ ከፍሎልናል። አሜን እንላለን። ይሄን የከፈለልንን ዕዳ ደግሞ እስቲ ክብር ለእግዚአብሔር እንስጥ፣ ክብር ለጌታ እንስጥ። ሃሌሉያ፣ እግዚአብሔር ይባረክ። ስለዚህ ለደህንነቴ ይሄን አቀርባለሁ፣ ይሄን እከፍላለሁ ብለን አንጨነቅም። ከፍሎልናል። ነገር ግን ቃሉ በሚሰጠን ደግሞ የህይወት መመሪያ ለዚህ ለተከፈለልን ህይወት እንድንጠጋ የሚያደርግ እግዚአብሔር የህይወትን ቃል ስለሰጠን እግዚአብሔር የተባረከ ይሁን። ስለዚህ በሮም መንግስት የቤተ ክርስቲያን መሪዎች ሰዎች ወደ መንግስተ ሰማያት የመግቢያ ፓስፖርት ገንዘብ ያስከፍሉ ነበር፣ ባለፈውም ሳምንት እንደተማርነው። ስለዚህ ኢየሱስ ክርስቶስ፣ እነዚህ reformer ኦቹ ተነሱና no፣ ኢየሱስ ክርስቶስ ተፈጸመ ብሎ ከፍሎታል። እሱ በከፈለው ላይ ሰው የሚድነው ወንጌል ሰምቶ ልቡ ተነክቶ ወዶ ፈቅዶ በፍቅር ለሞተለት ጌታ ህይወቱን ይሰጣል እንጂ ሰው እንደፈለገው ሆኖ ገንዘብ ተከፍሎ ወደ እግዚአብሔር መንግስት አይገባም። እስቲ አይገባም በሉ። አይገባም፣ በቃ አይገባም ብለዋል እግዚአብሔር ቃል። ስለዚህ እነዚህ የተሃድሶ እግዚአብሔር ያስነሳቸው ሰዎች ተሃድሶ በተነሳ ጊዜ ኢየሱስ ክርስቶስ ከፍሎ የጨረሰውን ገንዘብ አይመጥነውም ብሎ በወንጌል ቃል ይሞግቱ ነበረ፣ ይሞግቱ ነበረ። ምክንያቱም ይሄ እውነት በምንም ለሰዎች እንደሚመች ተደርጎ ሰዎች በሚገባቸው ቋንቋ መናገር ያስፈልጋል። ወንጌል መንፈስ ቅዱስ ደግሞ ለማስተማር ጸጋን ይሰጣል። እግዚአብሔር የተባረከ ይሁን። ነገር ግን ደህንነትን የሚያቀል ትምህርት በእግዚአብሔር ዘንድ ተቀባይነት የለውም። እስቲ ተቀባይነት የለውም በሉ። ተቀባይነት የለውም። ስለዚህ በነፃ የተቀበላችሁትን በነፃ ስጡ ነው የተባለው። እግዚአብሔር የተባረከ ይሁን። ስለዚህ መልኩን በለዋወጠ መንገድ ጌታ በሚሰራው ስራ ዛሬ ሰዎች ለተለያየ የቢዝነስ ማግኛ የተደረገበት ዘመን ነው፣ ዘመን ነው። ነገር ግን ወገኖቼ ኢየሱስ ክርስቶስ ተፈጸመ ብሏል። እስቲ ተፈጸመ በሉ። በቃ ይሄን ቃል ስናገረው ውስጤ ደስ ይለዋል። እረፍ የሚያደርግ ቃል። እግዚአብሔር የተባረከ ይሁን። ይሄ በተፈጸመው በክርስቶስ የመስቀል ስራ፣ በሱ የመስቀል ስራ ባይሆን ኖሮ እዚህ ውስጥ እኔ እንጃ ምን ያህል ሰዎች እንደምንገኝ። ነገር ግን ወገኖች ከያለንበት እየበረበረ የሚያወጣ ጌታ፣ አሜን እንላለን። ከያለንበት በርብሮ በጨለማችን ላይ ብርሃን እያበራ እያበራ ከታሰርንበት ነፃ ያወጣን ጌታ ስሙ የተባረከ ይሁን። የሚቀጥለው ሶስተኛ የምንመለከተው የመስቀሉ ሞት ለኃጢአተኞች መዳኛና መፈወስ በቂ የሆነ ክርስቶስ ብቻ። እስቲ አብረን እንበል። የመስቀል ሞቱ ለኃጢአተኛ መዳኛና ፈውስ በቂ የሆነ ክርስቶስ ብቻ ነው። ትንቢተ ኢሳይያስ ላይ ይህንን በደንብ ያብራራልናል። በሩቅ ስለሚሆነው ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ስለመሰዋት ስለሚከፍልልን አስቀድሞ እግዚአብሔር ለትውልድ የተናገረው ደግሞ የተፈጸመ ቃል ኢሳይያስ 53 ከ5 እስከ 6፣ ትንቢተ ኢሳይያስ ምዕራፍ 53 ላይ እዛ ስክሪኑ ላይ ታገኙታላችሁ። እኔ አነባለሁ። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን ይላል። እግዚአብሔር የተባረከ ይሁን። ስለዚህ በእኔና በእናንተ ላይ ክቡር የሆነውን ሰው በእግዚአብሔር አምሳልና ምሳሌ የተፈጠረ ክቡር እኔ፣ እናንተ ክቡር ሰዎች፣ የእግዚአብሔር አሻራ በእያንዳንዳችሁ ላይ አለ። በሰው ላይ ሁሉ የእግዚአብሔር አሻራ አለ። ምክንያቱም ሰውን የፈጠረ፣ በአምሳሉ በምሳሌ የፈጠረ ልዑል የሰራዊት አምላክ እግዚአብሔር ነው። ስለዚህ ለዚህ ክቡር ሰው ደግሞ ለአንዴና ለዘላለም ጠፍቶ እንዳይቀር ስለ እኔና ስለ እናንተ በእግዚአብሔር ፊት፣ እግዚአብሔር ኃጢአትን አያይም። እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። ስለዚህ ቅዱስ የሆነው እግዚአብሔር ቅዱስ የሆነውን የሚታዘዘውን አንድያ ልጁን፣ ቃል የነበረ ሥጋ ወደዚች ምድር መጣና ስለ እኔና ስለ እናንተ በመስቀል ላይ ስለመተላለፋችን ቆሰለ፣ በበደላችንም ደቀቀ ይላል፣ ደቀቀ ይላል። ስለዚህ ለእኔና ለእናንተ ለዚህ ለመንፈሳዊ ለመጣብን ሞት፣ ለመንፈሳዊ ሞታችን፣ ለስጋ ፈውሳችን ጌታ ኢየሱስ ክርስቶስ ዋጋ ከፍሎልናል ወገኖቼ። ስለዚህ የኢየሱስ ክርስቶስ የመስቀል ስራ በቂ ነው፣ በቂ ነው። ስለዚህ በፈውስና ትበለጽጋለህ፣ የሰዎችን need እናሟላለን በሚል በተለያየ principle ይህንን በኢየሱስ ክርስቶስ deep ሰው ለታሰረበት ለመንፈሳዊ እስራት፣ ወደ ዘላለም ሞት ለሚወስደው የከፈለውን ይህንን ክፍያ ዛሬ ሰዎች ለሰዎች በሚመች መንገድ በተለያየ ቃላት በብዙ መንገድ ሰዎች ሲጠቀሙበት እናያለን። ወገኖቼ፣ ማንነቱ ለማታውቁት ወይንም ማንነቴን ለማያውቅ በተለያየ መንገድ እንዲህና እንዲህ ቢለኝ አይሆንም፣ አይሰራም። ወገኖቼ፣ እኔና እናንተ ባለንበት አጥቢያ እንደዚሁም በ physical ከሰዎች ጋር ተገናኝተን ሰዎች እያንዳንዳችን የእግዚአብሔር መንፈስ ተሰጥቶናል። ወገኖቼ፣ ሰዎች ወደ እኔና ወደ እናንተ ሲመጡ physically ልናውቃቸው ይገባል። ማንነታቸውን ደግሞ ልናውቅ ይገባል። ስለዚህ ማንነቱ ባልታወቀ ሁሉ በተሸቃቀጠ በእግዚአብሔር ቃል እንዳንከስር በዚህ በመጨረሻ ዘመን ልናስተውል ይገባል፣ ልናስተውል ይገባናል። እሱ በደሙ በከፈለ ዋጋ፣ እሱ በደሙ በከፈለ ዋጋ፣ እሱ በመስቀል ላይ በከፈለ ዋጋ፣ ዛሬ እሱ በሚሰራው ስራ ሰዎች እሱ እንደሚሰራው አድርገው ይህ የጌቶቹ ጌታ የተፈራ የተከበረ፣ ስለ ስሙ በአንበሳ የተቦጫጨቁለት፣ ስለ ስሙ በእሳት ለጌታ ክብር እየሰጡ ሕይወታቸውን የሰጡለት ይሄ ህያው ወንጌል ዛሬ ሰዎች በስሙ የቲሸርትና የውሃና የዘይት መሸጫ ያደረጉበት ዘመን ነው ወገኖቼ። ነገር ግን ዮሐንስ አብሮት የነበረ የጌታን ክብር ባየ ጊዜ እንደ ሞተ ሰው ሆንኩ አለ። ወገኖቼ፣ የዚህ የተከፈለው ዋጋ የበራላቸው ሰዎች ጌታ በሚሰራባቸው ማናቸውም በጸጋ በሚሰራባቸው ነገር ላይ ክብርን ለእግዚአብሔር እየሰጡ ከሰው ምንም ነገር ሳይፈልጉ በዘመናቸው ለክርስቶስ ኢየሱስ የመስቀል ስራ ምልክት ሆነው ነው ያለፉት። እግዚአብሔር ዛሬ ማለዳ እኔና እናንተ ምልክት ያድርገን። ኧረ አሜን እንበል። ለዚህ ወንጌል በመስቀል ላይ ለተከፈለልን ለዚህ ዋጋ በጸጋው ላገኘነው ለዚህ ሕይወት እግዚአብሔር በጓዳችሁ ምልክት ያድርጋችሁ። በስራችሁ ቦታ እግዚአብሔር ምልክት ያድርጋችሁ። እግዚአብሔር በዚህ ባለችው ህብረት በመካከላችን አንዳችን ለአንዳችን ምልክት ያድርገን። ስለዚህ የኢየሱስ ክርስቶስ በመስቀል ላይ የፈሰሰው ደሙ ለኃጢአታችን ስርየት በቂ ነው። የኢየሱስ ክርስቶስ የፈሰሰው በመስቀል ላይ የፈሰሰው ደም በምንም አይነት mess ውስጥ እንሁን የልጁ የኢየሱስ ክርስቶስ ደም ከኃጢአት ያነጻል። እስቲ አሜን በሉ። ደሙ ያነጻል። አረ ደሙ ያነጻል። ደሙ ያነጻል። ይሄ ከሞተ ህሊና፣ ከተበላሸ ከህሊና ስራ ያነጻል። አሜን አሜን። በስንት philosophy እኮ እዚህ ውስጥ አሁን ስንቱ አእምሮ የተበላሸ ነበረ። ኢየሱስ ክርስቶስ መጣና በደሙ clean አደረገንና ዛሬ በማዕረግ በፊቱ ክብርን ለሱ እንሰጣለን። እስቲ እልል እንበል ለዚህ ጌታ። ስንት የሚታፈርብን የነበረንብኝ እኔ ስንት የሚታፈርብኝ ሰውዬ ስለ እኔ ሳያፍር ኢየሱስ በመስቀል ላይ እርቃኑን ሕይወቱን ሰጠ። ወገኖቼ፣ ዛሬ የተከፈለልን በመስቀል ላይ የፈሰሰው ደም በምንም አይነት ሁኔታ ውስጥ እንኑር፣ በምንም አይነት ክስ ውስጥ እንሁን፣ የኢየሱስ ክርስቶስ ደም ያነጻል። አሜን እንላለን። ክብር ለእግዚአብሔር ይሁን።
የሚቀጥለው አራተኛውን አብረን እንመለከታለን። አብረን እንመለከታለን። በሰውና በእግዚአብሔር መካከለኛ የሆነ ክርስቶስ ብቻ ነው። እስቲ አብረን እንበል። በሰውና፣ እስቲ አብረን እናንብብ። በሰውና በእግዚአብሔር መካከለኛ የሆነ ክርስቶስ ብቻ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቅድም እንዳነበብነው አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ነው ይላል። እግዚአብሔር የተባረከ ይሁን። እና በዚህ በደህንነት ላይ ሰዎች በቃ በሰዎች ላይ እንዳያካብዱ ደህንነትን እንደዚህ ተሐድሶ እግዚአብሔር ያስነሳቸው ሰዎች በተነሳ ጊዜ በክርስቶስ ላይ ሌላ ሲጨመር ድነት፣ በክርስቶስ ላይ ሲደመር ግርዘት፣ በክርስቶስ ላይ ይሄንና ይሄንን አድርግ፣ ይሄንና ይሄንን አድርገህ በገሌ በኩል ቀርበህ ነው እግዚአብሔር የሚቀበልህ የሚለውን ነገር በመላእክት ሲደመር፣ በጻድቃን ሲደመር፣ በሰማዕታት ላይ፣ በጳጳሳት ላይ ወዘተ ሲደመር ነው የምትድነው በማለት በቃ ልትቀርብ የምትችለው። ወገኖቼ፣ እነዚህ ሪፎርመሮቹ በተነሱ ጊዜ ግን አንድ ሰው፣ ኃጢአተኛ ሰው ኃጢአቱን በእግዚአብሔር ፊት ተናዞ ያ ሰው ደህንነትን ሊቀበል ይችላል። አሜን በሉ እስቲ። አሜን በሉ። አዎ። ጌታን ያገኛችሁበት moment እስቲ አንድ ወደ ኋላ እንድታስቡ እፈልጋለሁኝ። ጌታን ያገኛችሁበት moment፣ ያቺ ጊዜ ምናልባት አንዳንዶቹ እንደዚህ በጉባኤ ሲሰበክ ይሆናል። በተለያየ መንገድ ብቻ ጌታ አበራልን፣ ጌታ አበራልን። እግዚአብሔር የተባረከ ይሁን። አሜን። ስለዚህ ክርስቶስ ብቻ ወደ አባቱ ሊያቀርበን የሚችለው ክርስቶስ ነው። ለድነታችን የመስቀል ስራ ብቻ በቂ ነው። ከኃጢአት ነፃ ያወጣል፣ ከሰይጣን እስራት ነፃ ያወጣል። ስለዚህ በክርስቶስ በፈጸመው ላይ ሰዎች ድርሻቸውን ሊያውቁ ይገባሉ። እዚህ ላይ አሁን ሰባኪው ሲናገር እንዴ ሰዎችን ሁሉ ዝም ብሎ እንትን አይደለም። ለሰዎች እግዚአብሔር የሰጣቸውን ድርሻ፣ ለመላእክት እግዚአብሔር የሰጣቸውን ድርሻ ልናውቅና እንደ እግዚአብሔር ቃል ልናከብራቸውና እንደ እግዚአብሔር ቃል የሥራ ድርሻቸውን ልናውቅ ይገባል፣ ይገባል። አሜን እንላለን። ስለዚህ በሰውና በእግዚአብሔር መካከለኛ የሆነው ክርስቶስ ብቻ ነው። ስለዚህ በብሉይ ኪዳን በሰውና በእግዚአብሔር መካከል መስዋዕት ይዘው የሚቀርቡ ነበሩ ካህናቶች። ነገር ግን ያንን ሊፈጽሙ አልቻሉም፣ ሰው ስለሆኑ ሞት አሸንፏቸዋል። ኢየሱስ ክርስቶስ ግን ሞት አላሸነፈውም። ለአንዴና ለመጨረሻ በእግዚአብሔርና በሰው መካከለኛ የሆነ በዘመናት ሁሉ የማይለወጥ ጌታ ኢየሱስ ክርስቶስ መካከለኛ ሆነልን። ክብር ሁሉ ለእግዚአብሔር ይሁን። አሜን እንላለን። መካከለኛ ሆነልን። እሱ መካከለኛ ባይሆንልን የት እንደርስ ነበረ? እሱ መካከለኛ ሆነልን። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ እነዚህ የተሃድሶ እግዚአብሔር ያስነሳቸው ሰዎች ከጳጳሶቹ ጋር ይሟገቱ ነበረ። ሕይወታቸውን ሰጥተው ቅድም እንዳልኳችሁ ክብራቸውን ስለ ስማቸው ክብር ብለው ይህንን ደህንነት ምስኪን የማያውቀውን ሕዝብ ግራ ባጋቡ ጊዜ እነዚህ አብረዋቸው የነበሩት እግዚአብሔር አበራላቸው። እስቲ እግዚአብሔር አበራላቸው በሉ። እስቲ እግዚአብሔር አበራላቸው በሉ። አሁንም እናገራለሁ በዚህ በማለዳ ለትውልዳችሁ፣ ለዘሮቻችሁ በደህንነት ወደ ክርስቶስ ብቻ መቅረብ በሚገባ መዳን ሲችሉ፣ ነገር ግን ደህንነትን ባወሳሰቡባቸው መካከል መካከለኛ የሆነ ኢየሱስ ክርስቶስ ነው ብላችሁ ወንጌልን ተናገሩ። አሜን እንላለን። ስለዚህ መላእክትን፣ ጻድቃንን፣ ሰማዕታትን እንደዚህ ወዘተ የመሳሰሉትን ሁሉ የእግዚአብሔር ቃል በሚሰጣቸው recognize ልናደርጋቸው ይገባል። እግዚአብሔር ባልሰጣቸው ላይ ደግሞ መጨመር ክርስቶስ በመስቀል ላይ የሰራውን ዋጋ ማቅለል ነው። እግዚአብሔር ከዚህ ይጠብቀን። አሜን እንላለን። ምክንያቱም ያለንበት የመጨረሻ ዘመን ስለሆነ፣ የመጨረሻ ዘመን ስለሆነ ወንጌል ወደ ሰዎች ደርሶ ሰዎች እንዳይድኑ በተለያየ መንገድ ሰይጣን በብዙ መንገድ የሚሰራበት ዘመን ነው። ይህንን እውነተኛ ንጹሕ የሆነ ወንጌል ቃል ሰዎች ሰምተው እንዳይድኑ በብዙ መንገድ ጠላት የሚዋጋበት ዘመን ነው። ስለዚህ እያንዳንዱ አማኝ ሁሉ ለዚህ የእውነት ቃል ልንቆም ይገባናል። ክርስቶስ ብቻ። አምስተኛ የምንመለከተው ወደ እግዚአብሔር መንግሥት መግቢያው ክርስቶስ ብቻ ነው። እስቲ ክርስቶስ ብቻ ነው እንበል። እስቲ ክርስቶስ ብቻ ነው እንበል። እስቲ ክርስቶስ ብቻ ነው እንበል። እግዚአብሔር የተባረከ ይሁን። እና ወደዚህ አንድ መንገድ ብቻ አለ። አንድ መንገድ ብቻ፣ ሌላ አማራጭ የለም። አሜን እንላለን። በዚህና በዚህ መንገድ ብታደርግ፣ እንዲህና እንዲህ መስዋዕት ከፍለህ፣ እንዲህና እንደዚህ አድርገህ ግባ የሚል የለም። በቃ መንገዱ አንድ ብቻ ነው። በሌላ የተዘጋ ነው። በሰው ተዘግቷል። እስቲ በሰው ተዘግቷል በሉ። በሰው ተዘግቷል በሉ። አዎ፣ በሰው ተዘግቷል። ኢየሱስ ክርስቶስ አይታችኋል። አዳም እና ሔዋን ኃጢአት በሰሩ ጊዜ በዛ በኤደን ገነት ያለውን ያንን ፍሬ እየበሉ ለዘላለም እንዳይኖሩ ዘጋው ይላል። ዘግቶታል። ስለዚህ ሰው ዘላለም ለመግባት አልቻለም። ኢየሱስ ክርስቶስ ግን በአባቱ ዘንድ ተቀባይነት ያለው አንድ መንገድ ብቻ፣ ሌላ አማራጭ መንገድ እግዚአብሔር አልሰጠም። እግዚአብሔር ሌላ አማራጭ መንገድ አልሰጠም በሉ እስቲ። እግዚአብሔር የተባረከ ይሁን። አቤት እግዚአብሔር አማራጭ ቢሰጥ ቢኖር ኖሮ በቃ ስንቱ ሲቀያየር በቃ ሰው መዳን አይችልም ነበር። በቃ ጎብጠን እንቀር ነበር። ነገር ግን ጌታ ኢየሱስ ክርስቶስ እርሱ ብቻ አንድ መንገድ ከፋች ሆነልን። እግዚአብሔር የተባረከ ይሁን። ኢየሱስም አለ የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ፣ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። በእኔ በቀር ይላል። በእኔ በቀር ይላል። ከእኔ በቀር ይላል። ምክንያቱም ሌላ ሁሉ ሊያሟላ አልቻለም። መላእክቶቹም ሊያሟሉ አልቻሉም። ሰውም ሊያሟላ አልቻለም። በቃ ማንም ሰው ሊያሟላ አልቻለም። ስለዚህ በመንገዱ ላይ ከላይ የመጣው፣ ከላይ የመጣ፣ ወደ ላይ ሊወስደን የመጣ ኢየሱስ ክርስቶስ አንድ መንገድ እሱ ብቻ ሆነልን። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ እነዚህ የተሃድሶ ሰዎች በተነሱ ጊዜ ኖ፣ ሌላ ሰው ጣልቃ መግባት የለበትም፣ እውነት መንገዱ የሆነው ኢየሱስ ክርስቶስ ነው። መንገድ፣ እውነት፣ ሕይወት ኢየሱስ ብቻ ነው፣ ኢየሱስ ብቻ ነው ብለው ይሟገቱ ነበረ፣ ይሟገቱ ነበረ። ስለዚህ እንደዚህ በእውነት በር ላይ የሚቆሙትን እግዚአብሔር እድል ይሰጣል፣ ለንስሐ እድል ይሰጣል። እምቢ ለሚሉት ደግሞ እግዚአብሔርም ይቀጣል። ምክንያቱም እግዚአብሔር ለስሙ ቀናተኛ ነው፣ ለክብሩ ቀናተኛ ነው። ሌላው መውደዱ ሰዎችን ሁሉ አይለይም። በቃ የእግዚአብሔር መውደድ ሰዎችን ሁሉ አይለይም። የእግዚአብሔር ቃል እንደሚናገረው ዮሐንስ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። እንዴት ወዷልና? እንዲሁ ወዷልና። ስንታይ የሚወደድ ነገር የሌለንን፣ ለዛ ላጠፋነው ነገር ደግሞ የሆነ ነገር ከፍለን ያንን ይዘን የምንቀርብ ሰዎች ችሎታ የሌለን መሆናችንን እያወቀ እንዲሁ ወደደን ይላል። አሜን። በዚህ ማለዳ ስለ ራሴም ስለ እናንተ እላለሁኝ፣ ጌታ እንዲሁ እንደወደደ ሰዎችን ሁሉ እንዲሁ ውደዱ። አሜን በሉ እስቲ። በቃ እንዲሁ በቃ ምንም አይነት ሰው ይሁን ሰው ሁሉ የእግዚአብሔር አሻራ ያለበት ነው። ቋንቋውም በምትግባቡት፣ ምልክት በምልክትም የምትግባቡት ሰው ይሁን፣ ሰውን ስታዩ እንዲሁ ውድድ አድርጉት፣ ውድድ አድርጉት። ዛሬ ሰው እንዳይዋደድ፣ ይህንን የእግዚአብሔር ፍቅር share እንዳያደርግ ሰይጣን በትውልዶች መካከል ብዙ ነገር የሚያምስበት ዘመን ነው ወገኖቼ። ጌታ ኢየሱስ ክርስቶስ ግን መውደዱ ሰውን አይለይም። ሰውን ሁሉ እንድንወድ እግዚአብሔር ጸጋውን ያብዛልን። አሜን። ኢየሱስ ሲወድ ማንንም ሰው አይንቅም። እስቲ ማንንም አይንቅም በሉ። እስቲ ዞር ብላችሁ እርስ በርሳችሁ በደንብ ድክም እያደረጋችሁ እየተያያችሁ፣ ማንንም አይንቅም። ሰይጣን በወደቀ ጊዜ አንዱ ትዕቢቱ ሰውና ሰው እንዲናናቅ ነው። ኢየሱስ ክርስቶስ ግን እንዲሁ ሳይንቀን ወደደን። አሜን እንላለን።
እግዚአብሔር ሚስቶች ባሎቻችሁን እንዲህ ውድድ አድርጉ። አሜን በሉ። ከጀርባው ጸጋ አለ። ባሎች ሚስቶቻችሁን እንዲህ ውድድ አድርጉ። እስቲ ውድድ በሉ ባሎች፣ ውድድ። ስለዚህ ወገኖቼ ይሄ እርስ በርስ መዋደድ የእግዚአብሔር ባህሪ ነው። አሜን። ይሄ አይወሰድብን። አሜን። በቃ ዘመን የማይለውጠው ፍቅር በወጣትነት ዕድሜ ቢሆን፣ በሽምግልና ዕድሜ ቢሆን፣ በማናቸውም ዘመን ቢሆን ይሄ የኢየሱስ ክርስቶስ መውደዱ እንደዚሁ ነውና ወገኖቼ በበራልን በእንደዚሁ መወደዳችን በተከፈለልን ውድ በሆነው ዋጋው፣ ውድ በሆነው ፍቅሩ፣ በተከፈለ ዋጋ፣ በተሰጠን ጸጋ፣ በበራልን ብርሃን እንዲሁ እንደወደደን እንድንዋደድ እግዚአብሔር ይርዳን። አሜን እንላለን። ይሄ ሲሆን ምን ይሆናል መሰላችሁ? ይሄ ሲሆን ለሰዎች ለመጸለይ passion ኑ ይኖረናል። ወንጌልን ለመናገር passion ኑ ይኖረናል። የአጋንንትን መንግስት ለማፍረስ እግዚአብሔር ኃይልና ስልጣንን ይሰጠናል። ለምን? ለምን? ርኅራሄ በውስጣችን ካለ፣ ክርስቶስ ርኅራሄ ወደዚህ ምድር እንዳመጣው እኔና እናንተም ደግሞ የእርሱ ፍቅር በውስጣችን ሲፈስ ወገኖቼ የማይወደደውን ሰው የመውደድ አቅም ጉልበት ይሰጠናል። ይቅር ማለት የማይገባውን ይቅር ማለት የምንችልበትን አቅም ይሰጠናል። ዛሬ በዚህ ማለዳ እናገራለሁኝ። በሆነ መንገድ ያዘናችሁበት ክብድ ያላችሁ ነገር ካለ ኢየሱስ ክርስቶስ እንዲህ ውድድ እንዳደረጋችሁ እንዲህ በሰው ላይ በውስጣችሁ የከበደባችሁ ነገር ካለ እግዚአብሔር አንተ ታስችለኛለህ፣ በቃ እወዳለሁ፣ የያዝኩትን ነገር እለቃለሁ ማለት እንድንችል እግዚአብሔር ይርዳን። ወገኖቼ ማንን እንስማ? ማንን እንስማ? እንደዚህ ይላል ማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ፣ እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። በእርሱ ደስ የሚለኝ የምወደው ልጄ ይህን ነውና እርሱን ስሙት ይላል። እግዚአብሔር የተባረከ ይሁን። አሜን። ስለዚህ በማን ክርስቲያን አገልጋይ በተሰጠው ጸጋ የእግዚአብሔርን ፈውስ፣ ይሄ ቅዱስ ቃሉን የማገልገል በተለያየ እግዚአብሔር ጸጋ ሰጥቷችኋል። ነገር ግን ወገኖቼ እግዚአብሔር በሰዎች ሕይወት በሚሰራበት ጊዜ resource ኡ ክርስቶስ ነው። አሜን በሉ እስቲ። እናንተ ስታገለግሉ፣ እናንተ የጌታን ስም ጠርታችሁ በምታደርጉበት ነገር ላይ ለሰው መከናወንና ለሰው ሕይወት የሆነ ነገር እግዚአብሔር ሲያደርግ እናንተና እኔ ቻናል ነን። Resource ኡ ግን ኢየሱስ ክርስቶስ ነው። እስቲ ኢየሱስ ነው እንበል። Resource ኡ ኢየሱስ ነው። ምንጩ ኢየሱስ ክርስቶስ ነው። በአፈር ላይ ክብር የሚገልጽ ኢየሱስ ስሙ ይባረክ። ስለዚህ እርሱን ስሙት ያለውን በሰዎች አንደበት ስለ ጌታ ሲነገር እርሱን ስሙት ያለው ራሱ ጌታ መንፈሱን ስለሰጠን የምንሰማበትን የእግዚአብሔር ቃል ለመሆኑ የምንፈትሽበትን የውስጥ ጆሮአችንን ይከፍትልናል። እግዚአብሔር የተባረከ ይሁን። እርሱን ስሙት። እግዚአብሔር የተባረከ ይሁን። በዘመናት ሁሉ ሰምተነው የማንጠግብ ጌታ፣ በዘመናት ሁሉ ተንበርክከንለት የማይጠገብ ጌታ፣ በዘመናት ሁሉ ስለ እሱ ዝና ተናግረን እንዲሁ እየተናገርን እንሄዳለን እሱ እስከሚመጣ ድረስ። አያልቅም፣ አያልቅም። ወገኖቼ ይሄ ወንጌል ዛሬም ጥንት የሰራ ይሄ ወንጌል ዛሬም ይሰራል። አሜን እንላለን። ዛሬም ይሰራል። ስለዚህ ያለንበት ዘመን በጣም በቃ complicated የሆነ ዘመን ስለሆነ ይህንን ቃል በጥንቃቄ እንድንይዘው፣ እንድናከብረው፣ ይሄ ቃል ሁኑ የሚለንን ሆነን እንድንገኝ በእግዚአብሔር ፊት ልንተጋ ይገባናል እና የተቀበልነውን ይህንን ደግሞ ለሰዎች ልናካፍል ይገባናል።
በጨለማ ውስጥ ላሉት፣ በጨለማችን ላይ መጥቶ አግኝቶ ብርሃን የሆነልንን ጌታ ለሌሎቹ ልናካፍል። ዘመን እየፈጠነ ነው የሚሄደው። ዘመን እየፈጠነ ነው የሚሄደው። እግዚአብሔር በሰጣችሁ ቀን ኢየሱስ ክርስቶስን ለኢየሱስ ክርስቶስ ወንጌል ምልክት ያደርጋችሁ። በእጆቻችሁ ላይ ድንቅን ተአምር በመስራት እግዚአብሔር ቻናል ያደርጋችሁ። እስቲ እጃችሁን ያዙ፣ ቻናል ያደርጋችሁ። እጃችሁን ቻናል ያርጋችሁ። አሜን። እንዲህ የወደቀን የምታነሱበት፣ ያዘነን የምታጽናኑበት መድኃኒት ኢየሱስ ብቻ ነው። ዛሬ ለሰው ብዙ ነገር የተሰራበት ዘመን ነው ወገኖች። ለውስጥ ነፍስ፣ ለውስጥ ረሃብ ግን ኢየሱስ ክርስቶስ ብቻ ነው እርፍ የሚያደርግ። እሱ የህይወት ውሃ ምንጭ ነው። እሱ የህይወት እንጀራ ነው። አሜን እንላለን። እርሱ እውነተኛ ሰላም ነው። ስለዚህ ይህንን የህይወት ውሃ ምንጭ ቃሉና መንፈሱን ጥጥት ስናደርግ እርፍ ያደርጋል። ያላችሁበትን ዘመናችሁን ሁሉ ይገዛዋል። እስቲ ይገዛዋል በሉ። ይገዛዋል፣ ይገዛዋል። በምንም አይነት ዕድሜ ላይ እንኑር፣ ወጣቱን እንደ ወጣቱ ገዝቶ እስከ ሽምግልና ያደርሰዋል። በመካከለኛ ዕድሜም ላለው ባለው ዕድሜ ላይ፣ ሃሌሉያ፣ እስከ ዘመኑ ፍጻሜ ክርስቶስ ገዝቶ ያሳልፋል። በማናቸውም ዕድሜ ኢየሱስ ይገዛል። ይህ ውሃ ያርካችሁ። የሕይወት ውሃ ምንጭ የሆነው ኢየሱስ ክርስቶስ ያርካ። ይህንን መልእክት ለሚሰሙ ሁሉ፣ በሕይወት ጥያቄ ላሉ ሁሉ፣ እረፍት ፍለጋ ቀን ከሌሊት በተለያየ መንገድ ደክመው ለከሰሩ ሁሉ ኢየሱስ ክርስቶስ የሕይወት ውሃ ምንጭ ነው። አላሳረፋችሁም? አላሳረፋችሁም? ስንት ኩታንኩት ነው ከላያችን ላይ ያራገፈልን እኮ። ስንት ኩታንኩት በላያችን ላይ ያለውን ሸክም አድርጎ ከላያችን ላይ አራገፈ። ኧረ አራገፈ በሉ። እንደው የሆነ ነገር አንስቼ የምጥለው ነገር ቢሆን እንዲሁ በቃ እንዲህ ትርክም አድርጎ እንደጣለው እግዚአብሔር ላይመለስ፣ እስቲ ላይመለስ በሉ። ላይመለስ ላይ ምንም ልንጓጓው በማንችልበት መንገድ ኢየሱስ ቀልባችንን ውስድ አደረገ። እንዴ ወንድና ሴት እንኳን ከቤታቸው ከቤተሰቦቻቸው ኖረው ኖረው በቃ አንዷን ሲወድ ከቤተሰቦቹ ጋር ሁሉ ወጥቶ ይሄዳል። ቀልቡን ወስደዋለቻ። የእሷም ቀልብ ተወስዷል። አይደለ እንዴ? የሰው ፍቅር እንኳን እንደዚህ ውስድ ያደርጋል። አይደለ እንዴ? ወገኖቼ የሰማነው ወንጌል ግን በውስጣችን ያለውን ነገር delete አደረገው። እስቲ delete አደረገ በሉ። አሜን፣ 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 አሜን። ወገኖቼ እንዳልኳችሁ ሰው ለወደዳት እንኳን እንደው እንዲህ እጁ እንዲህ እንዲህ ስስታም የሚባለው ሰው ከሆነ በቃ ሽር ያደርጋል። ጌታ የተባረከ። አበባ የማይወድ ሁሉ አበባ ይገዛል እኮ። ስለዚህ ሰውን እንኳን እግዚአብሔር የፈጠረውን ይህንን ሰው አይቶ ሰው በሰው ፍቅር እንኳን ውስጭል ውስድ ይላል። በቃ ለመጀመሪያ ጊዜ ሰዎች ሲዋደዱ አካሄዳቸው ይለወጣል። በቃ ያን ሰው ካልሆነ የሚያሰላስሉት ያንን ሰው ነው። እንደው እንዲገባም ብዬ ነው። የሚያሰላስሉት ያንን ሰው ነው። አሁንም አስሉ FaceTime ኡ በዝቷል እና FaceTime በሌለ ጊዜ ያገባን እግዚአብሔር ይባረክ። በጣም እንነፋፈቅ ነበረ። ስለዚህ ወገኖቼ የሰው ፍቅር እንኳን ሰውን እንደዚህ capture ካደረገ የኢየሱስ ክርስቶስ ፍቅር ግን ከጨለማ፣ ከአጋንንት ስራ፣ ከእርኩሰት ሁሉ ነፃ ያወጣል። ሃሌሉያ! ነፃ ያወጣል። እስቲ ተነሱና እልል እንበል። ሃሌሉያ! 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 በቃ ኢየሱስ ስሙ ይባረክ። ኢየሱስ ስሙ ይባረክ። ወገኖቼ ይህንን ጌታ በቃ ይህንን ጌታ ክብር አድርገን ነው እንድንይዝ ይርዳን። አሜን። እንቁላል አይታችኋል? አሁን እንቁላል እንካ ያዙ ብላችሁ ትወረውራላችሁ? አይደለም፣ ጥንቃቄ ያስፈልገዋል አለ። ይህንን የህይወት ቃል በጥንቃቄ በአክብሮት እንድንይዘው እግዚአብሔር በዚህ ዘመናችሁን ይባርክ። አሜን፣ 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 አሜን። ምንም ለሰው mentality በሚመስል ነገር በዘመኑ እንደሚመች ተደርጎ ትምህርት አይቀርብም። ሳይንስና mathematics formula ው ሊቀየር ይችላል ወገኖቼ፣ የወንጌል ቃል ግን አይለወጥም። ለምን? ከላይ የመጣ ስለሆነ። ለምን? ለምን? ለምን?
ወንጌል በሰው አእምሮ ችሎታ የሆነ አይደለም። ከሰማይ ቃል የነበረ ስጋን ለብሶ በሰዎች መካከል ያደረ እሱ ነው ወንጌል። ስለዚህ ይሄ ወንጌል አይቀየርም። ስለዚህ እኔና እናንተ መንፈስ ቅዱስ ባበራልን መጠን ለሰዎች እንድናካፍለው እግዚአብሔር ይርዳን። እግዚአብሔር ይርዳን። ስለዚህ በሰው አእምሮ ውስን በሆነው በሰው አእምሮ ወሰን የሌለውን የእግዚአብሔርን ወንጌል ይሄው መንፈስ ቅዱስ ዕለት ዕለት ያብራልን። እግዚአብሔር በዚህ ይባርካችሁ። በመጨረሻ ሳጠቃልለው በነቢያትና ክርስቶስ ብቻ ስንል ከአምስቱ ሶላዎች ውስጥ በነቢያትና በሕግ የተመሰከረለት ድነት በክርስቶስ ብቻ ነው። ሁለተኛ ሰውንና እግዚአብሔር ለማስታረቅ በመስቀል ላይ ራሱን የሰጠ ክርስቶስ ብቻ ነው። ሰው ቢሆን ስንት ጊዜ ፊቱን ያዞርብን ነበር። ሰው ቢሆን ስንት ጊዜ ፊቱን ያዞርብን ነበር። ፊቱን ያላዞረብን ጌታ ስሙ ይባረክ። ሁል ጊዜ እድል የሚሰጥ እግዚአብሔር ስሙ ይባረክ። ዛሬ እናገራለሁ፣ እድል የለህም ለሚል፣ እድል የለህም ለሚል፣ እድል የለህም ለሚል እግዚአብሔር የሁለተኛ እድል አምላክ ይሰጣል። የወደቀን ብድግ ያደርጋል። ልጆች ወልደናል አለ። ልጆችን ከንዱ ስናቅፋቸው ደስ ይልናል። ምንም ይሁኑ ምኑ ያ እናቅፍና ምን እናደርጋቸዋለን? እንደዛው ተሸክመን አንቆይም አይደለ? ምን እናደርጋቸዋለን? እናጸዳቸዋለን። እንዲሁም ጌታ ለወደቀ ሰው እድል ይሰጣል። ምንም አይነት ነገር ቢሆን ኢየሱስ ፊቱን አያዞርም። ሁል ጊዜ ድምፁን ያሰማል። ሁል ጊዜ ከወደቅንበት ምን ያደርገናል? እቅፍ አድርጎ ያጥበዋል። ሃሌሉያ ማራጋባሶ ሃሌሉያ ሃሌሉያ። ስለዚህ ጌታ እልልታ እንስጥ። ወገኖቼ የመስቀል ሞቱ፣ ሶስተኛ የመስቀል ሞቱ ለኃጢአተኛ መዳኛና ፈውስ በቂ የሆነው ክርስቶስ ብቻ ነው። ትውልዴን ይህንን ያገኘው፣ ትውልዴን ይህን ያገኘው፣ ዘራችሁን ይህን ያገኘው። ሃሌሉያ። በዘራቻችን መካከል የገባ፣ በትውልዳችን መካከል ገብቶ ይህንን የህይወት ብርሃን ያደበዘዘ ማናቸውም technical የሆኑ ነገሮች ሁሉ እግዚአብሔር ከመንገድ ዞር ያድርግልን ለትውልዳችን። ኢየሱስ ክርስቶስ እሱ በቂ ነው። በሰውና በእግዚአብሔር መካከለኛ ሆነው ክርስቶስ ብቻ ነው። ሃሌሉያ። ወደ እግዚአብሔር መንግሥት መግቢያው ክርስቶስ ብቻ ነው። ሃሌሉያ ሃሌሉያ። ሌላ መንገድ የለም። ሌላ መንገድ ተራራ መውጣት የለም። ጌታ ኢየሱስ ክርስቶስ በጎልጎታ መስቀል ላይ ፈጽሞታል። ተራራ ላይ አንወጣም። ጌታ ባለንበት ጓዳችን ላይ ይመጣል። ኧረ እልል በሉ እስቲ ለዚህ ጌታ። ጓዳችን ይመጣል፣ ይመጣል፣ ይመጣል። ሃሌሉያ። ሰይጣን እግዚአብሔር ይገስጸውና በላያችን ላይ ሸክም በጫነብን፣ ጫና በሆነብን ነገር ላይ፣ አትነሳም ባለን ነገር ላይ ኢየሱስ ጌታ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ስለሚል መጣ፣ ወደኛ ገለጠው። እስቲ ገለጠው በሉ። ሸክማችንን ከኛ ላይ ያራገፈ ጌታ ስሙ ይባረክ። ስለዚህ ይህንን ወንጌል እናካፍለው። ክርስቶስ ብቻ እንኑርበት በጸጋው፣ በጸጋው ይህን ቃል እናካፍል።